ምን ነው፣ ምን ነው፣ ምን ነው፣ ምን ነው እህቶቻችን የኢትዮጵያን demography በፓኪስታን ወይም ደግሞ በባንግላዴሽ ወይም በህንድ ካልቀየር ነው አላችሁ? ሀበሻ ወንድ ጠፍቶ ነው? ወዳጆች፣ ይህን ስንል ሁሉንም እህቶቻችን ያካታል ማለት እንዳልሆነ ሊሰመርበት ይገባል። ማለት በእንደዚህ አይነት ውስብስብ የትዳር ህይወት ያሉ እህቶቻችንና ወደፊትም በእንደዚህ አይነት የትዳር ህይወት ለመግባት ያሰቡ ካሉ በሚል እሳቤ ነው የተሰራው ቪዲዮ። ምንም ሌላ ከሁሉም እህቶቻችን የሚያገናኘው ነገር የለም። እንድታቁልን እንፈልጋለን።
ጸጋ ተልከሰከሰች፣ ካደች። ነይ ውጪ ተብለሻል እኮ። ሰማንያ ባለቤቴ ያውም ይሄው ቀለበት አንተ።
እኔ ተቃጠልኩ።
ለምን ግን ለምን ክብሬ ረገጥ ሲው ለታመንኩበት ጥፋት ነው የስክፋት? አልዝትብሽም እንዲህ አርጎኛል ደግ ማሰቤ፣ ልብሽ ገርሞታል ልቤ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውዶች የቻናሌ ቤተሰቦች ጤና ይስጥልኝ፣ እንደምን አላችሁ? እንደምን ቆያችሁ? ሰላም ለእናንተ በያላችሁበት፣ ክፏችሁን አርቀው። አብሮስ ነኝ። ዛሬም እንደወትሮው እላለሁ እንጂ ቆየው ቪዲዮ ከሰራሁ። አረ በጣም ቆየው። አረ ቪዲዮ እንዴት እንደሚሰራ ሁላ ጠፍቶኛል። ብቻ ለደንቡ ለደንቡ እስኪን ቪዲዮ ልስራ ብዬ መጥቻለሁ። እና ወዳጆች፣ ሰሞኑን አንድ እንደ ርዕስ የምትነጋገሩበት አንድ ጉዳይ አለ። ያም እኛንና እኛን በተመለከተ ነው። እኛንና እኛን ስላችሁ ስደተኞችን በተመለከተ ነው። እና ጠቅላይ ሚኒስትራችን ፓርላማ ለተሰየመው የፓርላማ አባል ስለ ስደተኞች ተጠይቀው የመለሱት መልስ ነበር። እናም ጠቅላይ ሚኒስትራችን የመለሱት መልስ፣ ጊዜያዊ ጠቅላይ ሚኒስትራችን፣ ያው ስልጣን ያው ማለት ነገም ሌላ ጠቅላይ ሚኒስትር ሊመጣልን ይችላል። እንደዛ ነው በቃ መረካከብ የሚባለው ነገር አለ አይደል? ጊዜያዊ ጠቅላይ ሚኒስትራችን እንበላቸው እና ጠቅላይ ሚኒስትራችን የመለሱት መልስ ነበር እና ምን ነበር እሱም? እነዚህ ዜጎች ኢትዮጵያዊ መሆናቸው መጀመሪያ ይጠራል እያሉ ነበር። ከነዚህም አደገኛ የሰለጠኑ ገዳዮች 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 ገዳዮችም አሉበት ብለዋል። ማን እንደነገራቸው እኔ እንጃ። ይህም ሆነ ጠቅላይ ሚኒስትሩ የተናገሩት ነገር ስህተት ነው ማለት አይደለም። አንዳንዴ ሁሉንም ተቃውመን እኮ አንችለውም። ብዙዎቻችሁ ስትቃወሙት ነበር። እውነት አላቸው። ጠቅላይ ሚኒስትሩ ያወሩት ነገር እውነት አላቸው ብዬ ነው ምለው። ለምን ዛሬ ላይ እህቶቻችን የት ናቸው? ሀበሻ ወንድ ጠፍቶ ነው ወይስ ሞቷል ተብለው ነው? በጣም ነው የጨስኩት። እና ከባንጋሊ ጋር ትዳር መስርተው የሶስትና የአራት ልጅ እናት ሆነው ያሉበት ሁኔታ ነው የምናየው። ጥርስ ያስነክሳል ወንዶች ቻሉ። እናም ከፓኪስታኒ ከህንዶች ሶስትና አራት ልጆችን ፈልፍለው ስታዩ ወንዶች ምን ተሰማችሁ? ሴቶቻችን ታዘብናችሁ። እኛን እንዳልነበር በቃ አድርጋችሁ። ኧረ ተው ተው ተው፣ ግፍም ልክ አለው። እና ይህን በሚያዩበት አይናቸው ወይም ደግሞ ይህን በሚሰሙበት ጆሯቸው ይህን መልስ ላይ መልሱ ነበር። ወደ ቁም ነገሩ ስንመጣ ጠቅላይ ሚኒስትራችን ይህን በሚሰሙበት ወይም ደግሞ በሚያዩበት አይናቸው እና ለዜጋቸው ተቆርቁረው ይህን ላይናገሩ ትፈልጋላችሁ? ከአንድ ባንጋሊ አራትና አምስት ልጆችን እየፈለፈላችሁ ሴቶቻችን፣ ከአንድ ህንዳዊ እኔ ተቃጠልኩ። እና ምን ሊሉ ፈልጋችሁ ነበር? ይህ ብቻም አይደለም፣ ትንሽ ይጸዳል ብዬ ነው የተውኩት። ትንሽ ይጸዳል። ከሱዳን ሁላ ወልደዋል አሉ። ከሱዳን ሁላ ሁለትና ሶስት ልጅ ወልደዋል አሉ ሴቶቻችን። ከየመኒ እነዚህ ይጸዳሉ ብዬ ነው የተውኳቸው። ለምን መሰላችሁ? ይጸዳሉ ብዬ፣ ሱዳኒና የመኒ ይጸዳሉ ብዬ ያልኩት ነገር ትንሽ በ geographic አቀማመጥም ለሀገራችን ቅርብ ስለሆኑ አስፈላጊ በሆነ ሰዓት ገፍትረን ወደ ሀገራቸው እንሸኛቸዋለን በማለት ነው። ገባችሁ? ባንግላዴሽና ህንድ አስባችሁታል? የትና የት እንዴት ገፍትረን ልናስወጣቸው ነው? ኧረ ተው ሴቶቻችን አስቡ እስቲ አስቡ። አንዳንድ ህይወት ያስገድዳል፣ ፍቅር ነው ልንል እንችላለን። እና የትና የት ተምዘግዝጋችሁ ምናምን ሀበሻ ጠፍቶ ነው። ይህም ሆነ ጠቅላይ ሚኒስትራችን ያወሩት ነገር ትክክል ነው ማለት ይቻላል። በአሁኑ ሰዓት ወዳጆች፣ በአሁኑ ሰዓት አስባችሁታል፣ ሀገራችን በሰው ሰራሽ አደጋዎችና በተፈጥሮ አደጋዎች እየታመሰች ያለችበት ሁኔታ ነው ያለው። በሰው ሰራሽ ስላችሁ በሰው ሰራሽ አሁን ሰሜኑ የሀገራችን ጫፍ በተፈጠረው ጦርነት ህዝብ የሚበላውን አጥቶ ከቤት ንብረቱ ተፈናቅሎ ነው ያለው። እና ጠቅላይ ሚኒስትሩን ይህን ከግምት ውስጥ አስገብተው ይህን ላይናገሩ ትፈልጋላችሁ? እነዚህ ከፓኪስታንና ከባንግላዴሽ ከህንድ የተፈለፈሉ ልጆች ሀገር ቤት ቢገቡ አስባችሁታል? መንግስት ሀገር ቤት ላለው ዜጋ የዕለት ወይም ደግሞ ምንድን ነው ልበላችሁ፣ ጎሮሮውን መክደን ተስኖት እነዚህ ከውጭ ከተለያዩ ዜጎች የተገኙ ልጆች ለዛውም ባንግላዴሽ፣ ህንድ ሀገር ቤት ገብተው ምን ያህል ሀገሪቷ በኢኮኖሚ ጫና ውስጥ እንደምትገባ አስባችሁታል? እና በአሁኑ ሰዓት የተፈጥሮ አደጋ ብዬ ያልኳችሁ ምስራቁ የሀገራችን ክፍል በአደገኛ ድርቅ እየተመታ ነው ያለው። ወደ ጎዴ፣ ቀብሪ በያህ፣ ወደ ሶማሌ ክልል እና ህዝብ የሚበላውን አጥቶ ባለበት ሰዓት እነዚህን ዜጎች ለዛውም በትክክል ነው የገለጹት፣ ከግማሽ ሚሊየን በላይ ህዝብ ዜግነቱ ሳይጣራ ማስገባት ማለት ንጹህ ኢትዮጵያዊ ዜጋ ችግር የለውም ብለውታል። ጎመንም ምንም ምንም ቆሎም በልቶ ያው ኑሮውን ይላመደዋል። ግን ከሌላ ዜጋ የተወለዱ ልጆች ሀገሪቷ በአሁኑ ሰዓት ስንትና ማለት የ population እንትኗ ወደ 120 ሚሊዮን ደርሷል። እነዚህን ባንግላዴሾች ሀገር ቤት አስገብቶ ቆይ እንዴት ልንኗኗር ነው? አስባችሁታል? እና ጠቅላይ ሚኒስትሩ ምንም ስህተት ያለው ነገር አልተናገሩም። ሀገር ቤት ያለውን ዜጋ ጎሮሮውን መድፈን ተስኖን እነዚህን ዜጎች፣ እረ ሴቶቻችን አደብ ግዙ፣ አደብ ግዙ ነው የምንላችሁ። አስባችሁ ወጥታችሁ ግቡ። አለን አለን፣ ሀበሻ ወንዶች አሉ። አታብሽቁን። የምር በጣም በጣም ያሳዝናል። እና ይህም ሆነ እኔም የተሰማኝን የሆነ ነገር ለማለት ነበረ። ጠቅላይ ሚኒስትሩ ምንም ስህተት ያለው ነገር ተናግሯል ብዬ አላስብም። እንደ ሁኔታው የዜጎች ጉዳይ ይታያል ብለዋል። ይህም ሆነ ያ ተጣርቶ ኢትዮጵያዊ መሆናቸው ተጣርቶ ጉዳያቸው ታይቶ ወደ ሀገር የሚመለሱበት ጊዜ ሩቅ አይደለም ብለዋል። ይህም ሆነ ያ እኔ እስር ቤት ያላችሁ ወንድምና እህቶች ጦር ሜዳ ከሚዘምተው ወታደር በላይ ጀግኖች ናችሁ።
ታገሱ፣ ታገሱ። ብዙውን ጊዜ ታግሳችሁ ኖራችኋል። አሁንም አላህ ትዕግስቱን ይስጣችሁ። ጨክናችሁ ጥርሳችሁን ነክሳችሁ ታገሱ ነው የምላችሁ። አዎ፣ ሀገሪቷ ያለችበት ሁኔታ በጣም አስቸጋሪ ሁኔታ ላይ ነው ያለችው እና መታገስ ዋጋ አለው። ሶብር፣ ሶብር፣ ሶብር። ይህን ስላችሁ ይህ ለዚህ ጉዳይ ሁላ እህቶቻችን ናቸው ብዬ አላችሁ። የሚገርማችሁ ነገር እህቶቻችን ብቻ ናቸው ለማለት ይከብዳል። እኔ ሀቂቃ ልንገራችሁ፣ ሀቂቃ የእውነት ልንገራችሁ፣ ኢንዶኔዥያ ያገባ የሀበሻ ወንድ አውቃለሁኝ። እህቶቻችን ብቻ ናቸው ማለት አይደለም። ፊሊፒኒ ያገባ የሀበሻ ወንድ አውቃለሁኝ። ብታምኑም ባታምኑም ያው ፍቅር ሲፈርድ የሚለውን 90ዎቹን እንትን ድራማ ወይም ፊልም እዚህ ጋር አምጥተን እንትን አንለውም እና እንደዛ ነው ማለት በትዳር ህይወት ላይ ስናስብ ወይም ደግሞ ወይም ትዳርን ስናስበው ማስተዋል ግድ ይለናል። ልጆች ይፈጠራሉ። እነዚህ ልጆች መድረሻቸው የት ነው ብለን ማሰብ ግድ ይለናል። ይሞነያል። ስለተከታተላችሁኝ ከልብ አመሰግናለሁኝ። ብትወድ ባትወድ፣ like ብታደርግ ባታደርግ፣ share ብታደርግ ባታደርግ ግድ የለንም። የተሰማን እያመጣን ዝፍዝፍ ብለን እንዘረግፈዋለን። ያ ነው፣ ምንም ምስጢር የለውም። ስለ ተከታተላችሁኝ ከልብ አመሰግናለሁኝ። አበሮስ ነበርኩኝ። ቀሌና ገለቶኝ bye።